በዓለገ፣ ነውራም በዓለገ።
ሰሞኑን አንዳንድ comment ኦች እየደረሱኝ ነበርና እና ምን ይላሉ? ለምንድን ነው ሽልማቱን የተውከው? ሽልማቱን ቀረ እንዴ ምናምን ያላችሁ ብዙ ሰዎች አላችሁ። አልቀረም፣ አልቀረም። ለምን ይቀራል እንዴ? ከዚህ በፊት እኮ ስናደርግ የነበረው የቪዲዮ like ማለት አሁን ለምሳሌ የዚህ ቪዲዮ like ቀጣይ ቪዲዮ እስከሚለቀቅ ድረስ 1500 like ካገኘ ከ comment ላይ አንድ ሰው መርጠን 300 ብር ነበር የምንሸልመው አይደል? ግን like ኣችን እየገባ ስላልሆነ የተረሳ መሰለ እንጂ ሁሌም ስነግራችሁ ያው ማሰልቸት እንዳይሆንብኝ ብዬ ነው የተውኩት። ስለዚህ አሁንም ቢሆን የዚህ ቪዲዮ like ቀጣይ ቪዲዮ እስከሚለቀቅ ድረስ 1500 like ካገኘ comment ላይ አንድ ሰው መርጠን 300 ብር መሸለማችን እንደተጠበቀ ነው።
Yes, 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 yes!
ያው ሽልማቱ ለእናንተ ፍቅር የሚገባው ሆኖ ምናምን አይደለም፣ ለእናንተ ፍቅር ያንሳችኋል። በዚህ አጋጣሚ ቤተሰብ ለምታሳዩኝ ምርጥዬ ሰብአዊነት የተላበሰ ፍቅራችሁ በጣም ነው የሚለየው። በጣም ነው የማመሰግነው። ሁሌም ቪዲዮን ሲጀምሩ like አድርጋችሁ ስለሚጀምሩ እጅግ አድርጌ ነው የማመሰግነው። አሁን እንደምታዩት ደግሞ 20 ሺህ ልንገባ almost 100 ሰው፣ 100 ሰው የማይሞላ ነው የቀረን። ስለዚህ የፈጠነ እንድንገባ አሁን አንቺና አንተ አዳዲሶች ናችሁ፣ እንዲሁ ታስታውቃላችሁ። ምንም መከራከር አያስፈልገው። ምንም በቃ እንዲሁ አይቼ ነው የማውቃችሁ። አይና ቪዲዮአችሁን ሳየው አዳዲሶች ናቸው። እና ታዲያ ምን ትጠብቃላችሁ? ዝም ብላችሁ subscribe ታደርጋላችሁ፣ ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ደግሞ subscribe ብቻ ማድረግ በቂ ነው። ያው like አድርጋችኋል ብዬ ነው። Subscribe ማድረጋችሁ እንዳትረሱ። ለማንኛውም ወሬ እናዘባችሁ ወደ ቪዲዮ። ፍቅር እስከ መቃብር።
በዛብህ።
ወይ ሰብለ ወንጌልዬ መጣሽልኝ?
አዎ በዛብህዬ።
እንደመጣሽ ባትመለሽ እዚሁ ብትቀሪ ደስ ይለኝ ነበረ።
ልቀር ነው የመጣሁት።
አልገባኝም።
አባዬ በዛብህን አታገቢውም የድሃ ልጅ ነው ሲለኝ ሀብት ንብረቱን ትቼለት አንተ ጋር መጣሁ።
ኦ፣ ምን ማድረግሽ ነው? ተመለሽ፣ ወደ አባትሽ ተመለሽ።
መመለስ አልፈልግም፣ ከአንተ ጋር ነው።
ሰብለ፣ ሰብለ፣ አልገባሽም ማለት ነው።
ምን?
አባትሽ ባላባት ስለሆነ ሀብታም ስለሆነ ነው ያፈቀርኩሽ።
የኔ ሀብታሙ ባላባት ምን ይሰራልኛል? በቃ የእሱ ገንዘብ ምንም አይሰራልኝም። አንተ ትሻለኛለህ፣ አንተ ትበቃኛለህ።
ቆንጆ ንግግር ነው፣ እኔ ጋር ግን አይሰራም። በቃ እንለያይ።
ተው በዛብህ፣ ተለያዩ ሲባል የሰማ ሰው ምን ይለናል? ግድ የለም አትሂድ፣ አብሮ መኖር ይሻለናል።
የማዲንጎ ዘፈን። እሺ፣ ሸኙኝ ልሂድ፣ በቃ ይዘጋጅልኝ ሻንጣዬ።
ኧረ ተው በዛብህ፣ ስለ ፍቅር ብለህ።
ሰብለ፣ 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 ሰብለ ወንጌል አገግኝ። እሺ፣ የሆነ ስግጥ የምትይው ነገር አለ አንዳንዴ። አሁን በቃ ተለያይተናል። ምን ላደርግ ነው? እሺ በቃ አንቺን ተማምኜ ነበር እዚህ የተቀመጥኩት የነበረው። በቃ አዲስ አበባ ሄጄ የቀን ስራ እሰራለሁ።
እሺ እኔ ያላንተ ምን አደርጋለሁ?
እኔ እንጃ፣ ገዳም ግቢ።
ፍቅራችን እስከ መቃብር ነው፣ ፍቅር እስከ መቃብር የተባባልነውስ?
ምን አገባኝ? ምን አገባኝ? እኔ አግብቼ እወልዳለሁ። መቃብር ውስጥ እንገናኝ።
አስባችሁታል? ታሪኩ እንደዚህ ቢሆን በጣም የተግማማ ነው የሚሆነው። አይ ኤፊ፣ እሺ አታበላሹ ታሪክ ፍቱ።
ኪኪ ግን ኧረ ይሄ ማተራመስሽን ተይ በእናትሽ፣ ወንዶቹን ጨረሻቸው እኮ።
አንቺ ሰፈር እንደው ወንድ አለ ብለሽ ነው የምታስቢው? ወንድ እኮ የለም፣ ወንድ አለ ሴታ ሴቱ የሆነ በቃ ቦርጫም ቂጣ ምናምን ብቻ ናቸው እኮ ያሉት።
እኔ ግን የአንቺ ምርጫ ምን እንደሆነ ግራ ይገባኛል።
ኧረ
ኧረ እንደውም ይኸውልሽ መጣልሽ።
ኤፊ ይላል።
እጭ መጣ ነው፣ ጅል እኮ ነው የሚመስለኝ።
እሺ በቃ ዝም በይ እንዳይሰሙሽ።
አባ የሆነ ሊያምር ብሎ ይኸው ጡቱን ይኸው፣ ይኸው ቦርጩን ይኸው ይሳል ዘረጦ ይዛ ደግሞ ያፈጣል እንዴ ሲያስጠላ።
ኪኪ ምን ሆነሽ ነው? ያምሻል እንዴ? ትሳደቢያለሽ?
ኧረ ተይ ሆነሽ ደግሞ ያንን ይኸው ደግሞ ያ ደግሞ መጣ። አቦ አቦ ናማ።
ወይ ወይ።
እስቲ ደረቱ ፓኩ አረ ምን ዋጋ አለው ይሄ?
አዎ።
አይኑ ጎላ የሰጎን እንቁላል የሚያክል አይን ይዘህ ደግሞ የዛ ምን ይመስላል?
እንዴ አንቺ ምን ሆነሻል? እንደዚህ ይኸውልሽ፣ ይሄ አዲስ የገባ ልጅ ነው እዚህ ሰፈር። ምንም ነገር እንዳትናገሪ፣ ዝም በይ በቃ።
አሳይሻለሁ። ታይኛለሽ።
ነይ። ወይኔ።
አባ የኔ ቆንጆ እንዴት ነህ?
ሰላም ነው?
አለሁልህ። ለሰፈሩ አዲስ እንደሆንክ ሰምቻለሁ።
አዎ አዲስ ነው።
እዚህ ሰፈር በጣም ብዙ ወሮ በሎች አሉ። በዛ ላይ ደግሞ ሌቦች አሉ። እንዲህ አድርገውላ ሊገሉ ይችላሉ። ገባህ አይደል?
ምን ሆነሻል?
ያ ማለት ስልክን ስጠኝና እደውልልሃለሁ ማለት ነው።
ደውይ።
ሌላው ነገር ደግሞ በዚህ ሰፈር እንዳታልፍሽ። ይኸውልሽ እዚህ ሰፈር ድርሽ ነው የማይለው።
ወይኔ ኪኪ ግን እረፊ ስትባይ በቃ ሰሚ።
ጨረስኩት አልኩሽ። በቃ በቃ ጨረስኩት። ድርሽ አይልም።
የምርሽ ነው?
አዎ።
ኧረ የዚች ደግሞ ከፋ። እንደዛ አይነት ለከፋ ስለዋል በጣም ከባድ ነው የሚሆነው። ከባድ ነው። አረ እንዴ እማማ ዝናሽ ነው።
ከባድ ነው፣ ከባድ ነው።
አረብ ሀገር ነው።
እንዴት ነህ? አበሻ አበሻ ነህ?
አበሻ ነው።
እንዴት ነህ?
እንዴት ነው?
ሰላም ነህ?
ሰላም ነው። አማን ነው።
እንዴት ነህ?
እንዴት ነው?
የአበሻ መሆንን በምንድን ነው? እስኪ መታወቂያ ምናምን አለን?
ውጭ ሀገር ሀበሻ ስታገኝ አባት።
አዎ።
ምን ይሼ ነው ጀለስ ሀበሻ ጀለሶችን እየመዘገበ ነው።
እንዴት ነህ?
ደህና ነህ?
ደህና ነህ?
ደህና ነው።
ስራ ምናምን እንዴት ነው?
ስራ አሪፍ ነው።
ጥሩ ነው። አማርኛ አልጠፋም?
አማርኛ አልጠፋም።
አልጠፋም።
አይጠፋም።
ሜክሲኮን ታውቀዋለህ?
ሜክሲኮ ካለ አዎ።
ሜክሲኮ ያለው ቅርንጫፋችን መጥተህ በቃ አዲስ አበባ ስትመጣ ባንክ ደብተርን ትወስዳለሽ። Book account ከፍተሃል። አመሰግናለሁ።
እሺ፣ thank you፣ አመሰግናለሁ።
ቤተሰብ እንዴት ናችሁ? ይኸው book account አሳክተነዋል።
ኧረ ተው፣ የሀገር ውስጥ አልበቃ ብላችሁ ጭራሽ በስደትም ታከታተሉናላችሁ ማለት ነው። ኧረ ባንክ አባቴ ስደት even በረሃ ላይ ምናምን እየተሰደድክ እዛ ሁሉ ሊያስከፍት ይችላል ማለት ነው።
Emotional damage.
ኧረ የባንክ ቤት ይመቻቸው ብቻ ይመቻቸው። ወፍጮ ቤት የሚሰራው ጀለስ ሞቶ ለቅሶ ስትደርስ be like ገላችሁ ጨረሳችኋቸው። ኧረ
አንድ ቀን የግልብጥ ሲነፋ ታውቃለህ? እንደዚህ ነበር ሲያበጥር እሱ እብጭ በርበሬ በለጠ ያበጥር በለጠ እንዲህ ሲል ትዝ ይላል።
ሸክም ሸክም አህያ አስቀና
እሱ ይሸከም፣ እሱ ይሸከም።
ሱስ ሆነበት ነው አሉ እኮ።
እንዲህ በቃ እንዲህ እንዲህ።
ሱስ ሆነበት ነው አሉ። አህያ አስቀና
ምን ሆኖ ነው እንግዲህ ሞተው?
ሸክም ብዛት ነው አሉ።
ሸክም ብዛት። አንድ ቀን አብረን እየተሸከመ ሲፈሳ ትዝ ይላል።
አዎ።
ይህ ግንፈስ ነፍስ ይማር።
ነፍስ ይማር።
ኧረ ማስታወሻ ያስጠላል። እንዲህ እንዳለ ሆነ ጨፍጭፋችሁ ጨረሳችኋቸው። በስመ አብ እንዲህ እንዳለ ሞተ።
አሉ የተባሉ ሐኪም ናቸው። ችግርሽን ችግሬን ሰማሽ?
አዎ በቃ እንሂድ። እሺ።
ደረሰኝ ቆርጧል?
ቆርጠዋል ቆርጠዋል።
ምንድን ነው ችግራችሁ?
ልጅ እምቢ አለን።
እምቢ አለ። ተወልዷል ወይስ ያልተወለደ ነው?
የተወለደ ቢሆን ለምን እንመጣለን?
አልተወለደም?
አዎ።
ይሄኔ እርግጠኛ ነኝ ችግሩ አንተ ጋር ነው። ይሄኔ አንድ ፍሬ የለውም።
ችግሩን ለማወቅ ነው የመጣው። ሳታጣራ እንደዚህ አትበል።
አዎ።
ሰማህ?
ፍሬ የለም እባክህ። እኔ አሁን ለማንኛውም ሴት ልጅ ነው ማከም የምችለው። እሷን መርምሬ ያለምጣ እዚህ ጋር ጠብቀኝ። ነይ።
ስልኬ ማንን ነው ቀድመሽ የምታውቂው?
እሳቸው ያውቃሉ አላልክም እንዴ?
ምንድን ነው?
ምንድን ነው ችግሩ? ማጋ ነው
ችግሩ ያለው አንተ ጋር ነው። መመርመር ግን
ዞር በይ ወደዛ። ችግሩ ማጋ ነው?
አንተ ጋር ነው መመርመር ግን የምችለው ሲል አልነግሮህም እንዴ አንተ?
ችግሩ ማጋ ነው? አንተ
ኧረ አንተ አይኑን በለው በእናትህ። እንዴት ነው እንትን?
ችግሩ ማጋ ነው?
ኧረ አንተ
አንቺ ነው ወደዚህ ሁኚ። የገዛ ሚስቴ ላይ
ምን አደረግ? ምን አልኩኝ? ምንድን ነው ያልኩት? ምን አልኩኝ? ልመርምራት።
ችግሩ እኔ ጋር ካለ እሷ አለ አንቺ ልቀቂኝ።
ኧረ
እሷ ምን ትሰራለች አንተ ጋር?
ምንም በቃ ያው ይዛት ሂዳ ትውለድ። እኔ አያገባኝም እንዴ ምንድን ነው በማያገባኝ ለቀቀኝ።
ዶክተር ያስጠላል። ችግሩ ያለው እሱ ጋር ነው። አንድ ፍሬ የለውም። Check የምትደረገው ግን እሷ ነች። ኤላ ሊበላ የአሽቃባጮች የስራ ቅጥር።
እና እንዴት ወደዚህ ወደ ማሽቃበጥ የስራ ዘርፍ ገባ? በድሮ አለቃዬ ምክንያት ነው። ባሽቃበጥኩ ቁጥር ነበር እድገት የሚሰጠኝ። እና እስከ ምን ያህል ድረስ ሰራበት? እስከ ድርጅቱ 15% ባለቤትነት ድረስ ደርሼ ነበረ። ግን ያው ባለቤት ሆንኩም ብዬ ማሽቃበጤን ሳቆም አባረሩኝ። እሺ እንደውላለን። በቃ ቀጣዩን ጥራልኝ። እኔ ላንተ ማሽቃበጤ ራሱ በጣም ትልቅ ክብር ነው ለእኔ ማለት ነው። እንዴ ግርማ ሞገስ ነው ስምህ። ይኸው እስቲ ግርማ ሞገስን እንዴት ነው አንተ?
ተቀጥረሃል።
እኔ ህይወት አሽቃብጣላለች ለአንተ እኮ ሰው ያስፈልግህ ህይወት አሽቃብጣ ወንድሜ። አሽቃባጩ ለእኔ አይደለም የተፈለገው ላለቃችን ነው። አረ በስመ አብ ቀደም ብለህ አትናገርም እንዴ? በእናትህ በቃ እንደ CV ያዝልኝ። እኔ እንኳን ማሽቃበጥ ላይ እስከዚህም አይደለሁም፣ ግን ያው አቃጥራለሁ፣ በጣም አቃጥራለሁ። ይገርምሃል፣ ከኔ በፊት interview ያረከው ልጅ ራሱ አሁን እያማ ነበር ሲወጣ የነበረው ሰምቼ። ይህንንማ ብንቀጥረው ራሱ ራሳችን ሊያቃጥረው ነው የሚያስበረረን። ሂዱጣ። ከዚህ በፊት እንዴት ነው አሽቃብጠህ ታውቃለህ? አላውቅም። እኔ አሽቃባጭ አይደለሁም፣ ግን በቃ ስራውን ለማግኘት ምንም ነገር አደርጋለሁ። ችግር የለውም። እሺ ይኸውልህ ምንድን ነው መሰለህ አለቃችንን ማንም የዚህ ድርጅት ሰራተኛ አይወደውም ማለት ነው። ስለዚህ እኔ እቀጥራለሁ፣ አንተ ግን የእሱ አሽቃባጭ መስለህ ለእኔ ትሰልልኛለህ። ይመቻል? እስማማለሁ። ነገ መተህ ስራ መጀመር ትችላለህ።
The next day.
አቤት። ስማኝ አንተ አለቃና ባለቤት የአንተ መኝታ ክፍል ውስጥ ናቸው። ምን?
አሽቃባጭ ወደ ሰላይ ሲቀየር እዛው ባይነግርህ ይሻላል። Social media ላይ ተጀናጅነህ በአካል ስታገኛት። እሺ።
የአንቺ ፎቶ ነው?
አዎ።
ምን ተቀብተሽ ነው?
No፣ ፀጉሬን ተላጭቼ ነው።
እ?
ፀጉሬን ተላጭቼ።
ይሄ ራስሽ ቅልሽ ነው?
አዎ ጠይምና።
ኧረ ውሸት ነው። ቆይ ቆይ፣ ይሄ ራስሽ አንቺ ነው ተላጭቸው ነው ያለሽ?
አዎ። ምነው ሞጣዬ?
ሁለት አዝግ ሰዎች።
የእሱ ወንድም ነሽ እንዴ? እህት ነሽ?
አይደለሁም፣ ልጁ ነኝ።
Oh my God, oh my God፣ የኔ ቆንጆ ድግ በይልን። እሺማ።
እሺ።
እሺ የኔ ቆንጆ፣ የኔ አንቺ ማለት ጀግና ነሽ። እሺ።
እሺ።
እሺ የኔ ቆንጆ፣ እሺ ውዴ፣ አንቺም ይመችሽማ፣ እደጊልን።
እደጊ ብሎሻል።
አሜን።
እሺ እናቴ፣ እሺ። ጀግና ልጅ ነው ያለ ማርያምን ቡርሳሙ።
ቅመም ቅመም የህይወቴ ማጣፈጫ።
ማርያምን።
እኔ አለሜ ናት።
በጣም ደግሞ ጀግና መሆኗን ያወቅኩት ማለት ነው ያንተን ፊት ለምዳ አባ ማለቷ የምር።
ወይኔ ማማ።
የምሬን ነው የምልህ።
ባለፈው እዚህ ፖፖ ወስደሽ እዚህ ካካ ያልሽ ጊዜ እሱ እኮ ነው አሁን በዛ በኩል ከፖፖ ስር ዘሎ ወጥቶ ሌላ ቦታ ሄዶ ስልክ ይዞ ይኸው እያወራ ነው።
የምር።
አስጨነቀኝ። ንገሪው በእናትህ።
አንተ የሰው ወስፋት ኧረ።
ኧረ ገደላ።
ይመች፣ አንቺ ብቻ ይመች። እሺ የኔ ልጅ ናት። ይኸውልህ ማበላት ምግብ ምናምን የሚሰጣት የሚጠጋግን ነገር ነው እና እንኳን እሷ እኔ ሰጪው ቀርቶ ካካ ራሱ አልኩ እኮ በቃ ዘጋኝ ነው። ሌላ ታሪክ ውስጥ ልግባ። በዛ ላይ ደግሞ ሰው ለመምሰል መነጽር አድርገሃል። Artificial
አማኗ እያየልኝ ነው። አማኗ እያየልኝ ነው። አማኗ።
ጉንፋን እንደቀሰቀሰው ካካ ሆኖ እዛ መጥቶ የሚያወራው አላለም። ኧረ ቡርሳሙ roast ቦታዋን አገኘች። ማን እነ ዳኒ roast ምናምን ምናምን እዛው ትችላለህ። ማን አንደኛ የሚስቴ ፍቅረኛ።
ከሚስቴ ጋር ግንኙነት እንዳለ ደርሼብሃለሁ። እባክህ እንዳገልኝ። ኧረ አልገልህም። ምን አጠፋ? ከሚስት ጋር ስለተኛው ነዋ። ምን ችግር አለው? አትጨነቅ። እንደ ራስህ ቁጠረው። ቆጥሬዋለሁ። ጥሩ። የመጣሁበት ጉዳይ ምን መሰለህ? ለምን ሆቴል ፔንሲዮን እያላችሁ ከምትንከራተቱ ቤቴ መጥተህ መኝታዬን አልጋዬን አልለቅልህም? አረ ችግር የለውም አታስብ። ሆቴል እንገናኛለን። ስነ ስርዓት አይሆንም። መድከም የለብህም። እዛ ድረስ ምን አንከራተተ? ቤቴ ቤት ነው። በእውነት ችግር የለውም። እባክሽ ይበለኝ። ለቤተሰቤ ትልቅ ነገር ነው ያደረክልኝ። እኔ ደግሞ ይህችን ትንሽ ነገር እንዳደረገልህ ፍቀድልኝ እባክህ። ቤቴና አልጋዬ ላይ ተኛ። ልጁ ለዱ አይናችሁን በአይን ያሳየኝ። አይሆንም፣ አይሆንም። እባክህ እሺ በለኝ።
አባት ነው ሚስት ፍቅረኛ ነው።
የሚስቴ ደስታ አንተ ነህ። የሚስቴ ፍቅር አንተ ነህ። እባክህ እሺ በለኝና ቤቴን ሙሉ አድርግልኝ። ለአንተ ስል ነው ግን እሺ፣ እኔ ያላመንኩትን ነገር ነው የምታስደርገኝ፣ ግን ውለታ ያለብህ።
አባት ነው ባል ነው?
አመሰግናለሁ። ለራት ምን ይዘን እንግባ? ዶሮ ቆንጆ፣ የእሷ ምርጫ ነው። እኔ ነው ያስለመድኳት።
ማን እንዳትሄድ እንዳትሄድ ያጋድም ነው እዛው ቤት ያገኘኋቸው ብሎ ፍራ እንዳትሄድ።
እኔ ፍቅር መጣሁ እንዴ? ወይኔ ወይኔ!
ፍቅር።
ጭራሽ ብለህ ብለህ ጠንቋይ ትጠብሳለህ፣ ጠንቋይ ትጠብሳለህ። ጉዴን አላወክ።
ተረኛ ተረኛ ተረኛ።
ወይ ወይ ወይ! ጠንቋይ ታምሪት፣ ጠንቋይ ታምሪት፣ እንደው እባክሽ
ምን ሆነ መጣ?
እንደው ሰው የሆነች ልጅ አፍቅሬ ነው መስተፋቅር ፈልጌ ነበር። መስተፋቅር።
መስተፋቅር መስተፋቅር። ምን ይዘህ መጣ? አውራ ዶሮ ይዘህ መጣ? ምን ይዘህ መጣ? አውራ ዶሮ መጣ።
ዶናት ነው ይዤ የመጣሁት።
ዶናት አንተ እውነትም ዞሮብሃል ማለት ነው።
አዎ እንደው ስሪልኝ እባክሽ፣ እባክሽ ጠንቋይ ታምሪት። እሺ።
ጠንቋይ ታምሪት እንደው እባክሽ እንደው እርጂኝ፣ በፍቅር ልሞት ነው። እንደው እርጂኝ።
ምንም አትሆንም። መፍትሄው እኔ ጋር አለ። ይሄንን ትወስድና ፊት ለፊት አስቀምጠህ ስልቀጥ አድርጋ እንድትበላ ታደርገዋለህ። ከዛ በኋላ ልጅቷ ከአንተ ጋር ሙጭጭ ትላለች።
እሺ።
አታስብ።
ታዲያ እንዴት ነው አጠቃቀሙ? አጠቃቀሙ ግን እንዴት ነው? እኔ ነኝ የማጎርሳት፣ እሷ ነች የምትጎርሰው? እንዴት ነው?
አጠቃቀሙ ታስቀምጥላታለህ። ዋናው የእሷ መብላት ነው።
እኮ አንስታ መብላት ነው ወይስ ቆርሳ ነው የምትበላው? ወይስ እኔ ነው ወይስ እንዴት ነው የማደርገው ነው አጠቃቀሙን ለማወቅ?
አንተ የዞረብህ ምን ሆነሃል? ታነሳና ይኸውልህ ይሄንን እንደዚህ ታደርገውና
ራሷ በላችው።
ብላኝ እረፍ።
አየር ላይ አልተቀየረችም። ከሸ በትልቅ በትልቅ ኪሳራ ላይ የከሰርከው ማን? እሺ መቻችሁና በቃ።
የአቶ ሁሪሳ ለፈራ ከውጭ አገር የአቶ ዋኪሳ ሊቅምሳ ልጅ አገር ሰላም ነው በማለት አግብተው ወደ አፍሪካ አገር ተሰደደ። እሳት በመንፋት ይኸው አፍንጫውን እየቆፈረ ነው። አይዋ አይዋ
ሰውዬ ድምፅ።
ሀፈርሳ ሀፈርሳ አለ ይላል። አገር ሰላም ነው በማለት ገብቶ ይኸው እሳት እየበከሰ ነው። ደበኪሳ ደበኪሳ مشكلة كبير ولد أبيض واحد جاي من ውጭ ሀገር أنا بشوفت الله لا هو بيبكس نار።
የቀበሌ ሰራተኛ be like።
ሰላም ነህ? ከመጣሁ እኮ ቆየሁ። ምን ይሻላል? በእናትህ ስንት ጊዜያችን እንዲህ እየተንከራተተ
System የለም ጋሼ፣ የሁሉ ሰው ወረፋ እየጠበቀ ነው።
ስንት ጊዜያችን እኮ እንዲህ እያላችሁ እንዲህ እያላችሁ ታዲያ
መታወቂያ ወረፋ እየጠበቀ ነው። System የለም። ከዋናው ቦታ ችግር ነው ጋሼ፣ እኛ ችግር አይደለም።
አይ በእናትህ አንተ ደግሞ ብትረዳኝ ምን ችግር አለ?
እኛ ችግር አይደለም ታኬ system የለም። አንተም ጋር የትም የለም ጋሼ፣ ምንም ማድረግ አንችልም።
የለም የለም፣
እናንተ ደግሞ እኔ እኮ እቺን እኮ ነገር እስቲ ያዛት እስቲ።
System ከዋናው ነው። ጋሼ
ግድ የለህም፣ ግድ የለህም፣ ግድ የለህም፣ ግድ የለህም። እስቲ አሁን ሞክርልኝ እስቲ።
መጣ መሰለኝ። አሁን መጣ። እስኪ እየከፈተ ነው።
አቶ ሸንቁጠኝ በብሩ።
ተሾመ ነው ያሉኝ አይደል?
አዎ ልክ ነው።
አስተላልፌልዎታለሁ። እዛ ማህተብ አስመጥተው
እሺ እሺ ልጄ፣
የፈጠረ system ኡ ሰራ።
እሺ system የለም በእናታችሁ አጭ
በ50 ብር አየር ላይ system ኡ መጣ። አባቴ ሻገር። ኧረ system በቃ ይቺ system ሌላ ታሪክ አደረጋችኋታ።
አይዞህ።
አንተ የታድረህ ነው እንዴ? ሚስትህ እኮ እየፈለገች ነው። እሺ ዝም በል ዝም በል። ትናንትና ሆስፒታል ለምርመራ ከመጣች ልጅ ጋር ነው ያደርኩት። ኧረ አንተ ባለጌ ነህ እውነት። እንዴ ግን እንዴት ነበር? ያበደ ነበረ። በተለይ ደግሞ በህይወት ብትኖር በስመ አብ ጸዴ። የምን መርማሪ ነበርክ? የሬሳ።
በስመ አብ።
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ።
እኔ ምንም አይደለም፣ ምንም ማለት ይለፈኝ እንጂ ሲኦል VIP that on F ጀማ ሙሉ presentation በቀለሙ ተማሪ ተማምነን ድንገት አስተማሪው ሙሉ group ኡን መጠየቅ ሲጀምር
ዋና ከተማ
እኔና ጀለስ።
የብራዚል፣ ናይጄሪያ፣ ብራዚል
አይደለም። የብራዚል የብራዚል ዋና ከተማ።
አረ ባይስ ወይም በቃ ትጠላለህ እኮ። ለ memer ኦች ከባድ resource፣ በቃ የጸዳ resource ማለት ቫይስ ነው። በቃ።
ይሄኛው እንትን ነው አሉ፣ ተነጋግረው ነው አሉ ከመብራት ኃይል ጋር እና ንብረት ንብረቴ ሰውየው አሉ እግዚአብሔርን ድግስ አልደግስም፣ መኪናም አይገባም፣ እኔ ምንም መኪና የለኝም፣ በቃ እንትን ልበል ብሎ ነው አሉ። በሩ ነው የቀደመው ፖሉ ነው የቀደመው የሚለውን እኔ ለማየትም ከበደኝ። በቃ አሁን ግር አለኝ እና ፖሉ ቀድሞ መቼም በሩ ከፖሉ ጀርባ እንደዚህ ሄዶ አይሰራም። ፖሉን አንዴ ዞር አድርጉልኝ ብለህ በር አሰራም መቼም በእርግጠኝነት በሩ ላይ ነው የደረገመው አምጥቶ በሲሚንቶ እንትን አድርጎ በቃ እንዴት ነው ግን ተቻችላችሁ የምትኖሩት ግን? አሁን ይሄ ሰውዬ በር ላይ ደንቃራ በር ላይ አድርገህ ተኝተህ ማደር መቻል ራሱ ስትከፍት እንደዚህ የሚመታ ነገር እንዳለ አውቀህ እና ይሄንን እይልኝ እንዴት ነው ነው ያለኝ። እንግዲህ አይቼዋለሁ። ይኸው ነው እንደዚህ ነው ያለው ሁኔታ። እስቲ ወደ ቀጣይ ምስላችን እንሄዳለን።
ይሻላል።
እንዴት የሚገራርም የሚገራርም ነገር እኮ ነው።
ይሻላል። ወደ ቀጣዩ ብትሄድ ነው ይሻላል። አይ እኔ አላወራም፣ እኔ አላወራም። ይለፈኝ ይለፈኝ። ሰሞኑን በጣም እያነጋገረ ያለ የእነ ዋንቲያ ቪዲዮ አለ። በጣም ብዙዎችን አስቆጥቷል። ማለት ለምን መልቀቅ እንደተፈለገ አልገባኝም። እስኪ ለማንኛውም አንድ ቪዲዮ እንመልከት። እሺ። Room ውስጥ።
የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ።
Okay, surprise እየተደረገ ነው።
የመንግስት ያለ፣ የመንግስት ያለ።
እሷ ነች የጠራችው ማለት ነው። በቃ።
የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ።
እሺ፣ አሁን ለምንድን ነው መልቀቅ ያስፈለገው? ቆይ።
የመንግስት ያለ።
አይ ማለት በቃ normal ነው። Surprise እየተደረገ ነው። Surprise እያደረገችው ነው ምናምን ምናምን። እንዴት ቆይ እኔ አልገባኝም። ማለት እንዴት መጥቶላችሁ ነው ቤርጎ ቤት ውስጥ ምናምን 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 ማለት ምን ለማስተላለፍ ነው አሁን የሰራችሁት ምናምን ከዛ የለቀቃችሁት ለምንድን ነው?
I'm here to tell you right now, we don't care.
Right, let me tell you
We don't care.
ምንድን ነው ይቺ ልጅ ተፋታት ምናምን ምናምን ትሉኛላችሁ። በጣም እንትን አልካት ምናምን። ይኸውላችሁ እነሱም የሚለቁት or እሷ የምትለቀውም attention ለመሳብ ነው። በቃ attention ለማግኘት ስለሆነ እኛ ደግሞ የምትፈልገውን attention እየሰጠናት ነው ማለት ነው። ይሄ ነው እንጂ ሌላ ምንም የተለየ ክፋት ኖሮኝ or ደግሞ ለእሷ ጥላቻ ኖሮኝ ምናምን ምናምን አይደለም። የምሬ ነው። ምንም ምንም የሚያገናኘን ነገር የለም። Obviously ብቻ እስኪ እናንተን ሀሳብ ከታች comment ላይ አስቀምጡልኝ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ ድቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ እንደሚታወቀው ከዚህ በላይ ፏፏ ባሉ ቪዲዮች እንገናኛለን። እስከዚያው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ወዳችኋለሁ። አዲስ ነገር ካለ እንደተለመደው ከናፈኳችሁ ደውሉልኝ ደውሉልኝ። ቪዲዮ like ማድረጋችሁ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።